ሰላም፣ የጥቅምት 5 ቀን ከሌት ጀምሯል። እንደተለመደው ዜናዎችን በቀልድ እያዋዛን ቆይታ እናደርጋለን። ከሰሚር ጋር interview እና አጠር ያለ ጭውውትም ይኖረናል። አብራችሁን ቆዩ። የኢሎን መስክ የቀድሞ ሚስት የሆነችው ሴት romantic ለሆነ ራት ሲወጡ የሮኬት ቪዲዮዎችን ያሳያት እንደነበር ተናገረች። እውነቱን ነው። ታዲያ በምን ይዝናና? እንደ ሴትዮዋ ጸባይ ከሆነ ነገረኝነቷ አሁንም ድረስ አልለቀቃትም። ሰው እንደሆነ ደግሞ ባለው ነው። ያን ጊዜ አሁን ያለው ሀብት ቢኖረው ኖሮ ስለ ሀብቱ ብቻ ቢያወራ እንዲህ አታማርርም ነበር። የአፍሪካ አዳራሽ እድሳት በቀጣዩ ወር እንደሚጀመር ተገለጸ። የተባበሩት መንግስታት ድርጅት ለአዳራሹ እድሳት የ57 ሚሊዮን ዶላር በጀት መድቧል። ይህ አዳራሽም እድሳት ሲደረግለት መሰረታዊ ነገሮች ለምሳሌ እንደ ትራስ፣ ፍራሽ እና ያላለቀ ህልም የሚገኙበት ይመስለናል። መፈንቅለ መንግስት ይደረግብናል ብለው የሚሰጉ ሀገራት መሪዎች ብቻ እኮ ናቸው የማይተኙት። እዚህ ጋር ፕሮጀክት ላይ ግን የአፍሪካ ህብረት ግቢ ውስጥ አየር ማረፊያ ያድርጉበትና አርፈው እዚያው ስብሰባቸውን ያድርጉ። እኛ እነሱ በመጡ ቁጥር መንገድ የሚዘጋው ነገር መሮናል። ዩክሬን ባለፈው ወር ከ600 በላይ በሩሲያ ቁጥጥር ስር የነበሩ መንደሮችን ነፃ ማድረጓን ገለጸች። ዩክሬን በስትራቴጂካዊ ኬርሶን የሚገኙ 75 መንደሮችን ጨምሮ ከ600 በላይ ሰፈሮችን ከሩሲያ ስጋት ነፃ ማውጣቷን ገልጻለች። አንድ ኩርብ ሲይዙ እንደ አንድ ግዛት ነው እንዴ ራሳቸውን የሚቆጥሩት? አሁን 600 መንደር አንድ አነስ ያለች ከተማ ራሱ እኮ አትሞላም። 600 መንደር እኮ አንድ ሜክሲኮን እንኳን አትሞላም። እነዚህ ወታደሮች ሰፈር ውስጥ ሲታዩ ራሱ ምን የሰፈር ድድ ማስጫ ነፃ ታውጣላችሁ ነው የሚባሉት። ሲመስለኝ ግን ዘለንስኪ ድሮ ድድ ያሰጣባት የነበረች ድድ ማስጫ ቦታ ናት። ፑቲን ሩሲያ ከዚህ በኋላ ዩክሬን ላይ ያሏትን ግዛቶች ማስፋት እንደማይፈልጉ ገለጹ። ፑቲን አክለውም ከአሜሪካ ጋር ምንም አይነት ውይይትም እንደማይፈልጉ ገልጸዋል። ይሄ ማለት ከአሁን በኋላ ማንንም አንረብሽም፣ ግን የያዝነውን ክልል አንለቅም እንደማለት ነው። የዩክሬን ዜጎችም በቃ ዩክሬንን እንደ አባት ሩሲያን ደግሞ እንደ እናት ሀገር ቆጥረው መቀመጥ ይችላሉ። ፑቲን ግን ትራምፕ ተመልሶ ቢመጣለት ከአሜሪካ ጋር ውይይት የሚቀጥል ይሆናል። በአዲስ አበባ የመታወቂያ እድሳት በተያዘው ወር መጨረሻ ይጀመራል ተባለ። ቀጣይ እስከሚቆም ድረስ ደግሞ ስንት ጊዜ እንደሚሰጠን ብትነግሩን ደስ ይለናል። ይህ እንግዲህ ህገወጥ የመታወቂያ አሰጣጥን ወይንም መታወቂያን black market ላይ ማስገባትን ያቆማል ብለን እናስባለን። ከኢትዮጵያ 16 ኪሎ ግራም ወርቅ ይዞ የወጣው ህንዳዊ ህንድ ውስጥ በቁጥጥር ስር ዋለ። ከዚህ ይዞት ሲወጣ ግን ጨው ነው ብሎ ነው ይዞት የወጣው። ወዳጅ ሀገር ህንድ ባትኖር ኖሮ ተበልተን ነበር። ይሄ እኮ ህንድን ራሱ ለመመለስ እንዲከብዳት ያደርጋታል። ያው ዲፕሎማሲያዊና የፊልም ተመልካቾቻቸውን ብለው ከመለሱልን ነው። ከወራት በፊት በቅርብ ቀናት በድጋሜ ይወጣል ሲባል የነበረው የጋራ መኖሪያ ቤቶች ዕጣ ለማውጣት ሂደቶች እየተጠናቀቁ ነው ተብሏል። ትክክለኛው የዕጣ መውጫ ቀን እስካሁን አልታወቀም። እንደ ኮንዶሚኒየሙ ባለዕድለኞች ግን የዘንድሮ 12ኛ ክፍሎች ራሱ እኮ አልተፈተኑም። ይህ መግለጫ ከተሰጠበት ቀን በፊትም በኋላም በነገራችን ላይ እጣው የሚወጣበት ቀን አልታወቀም። አሁን ደግሞ ከጄሪ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። የኢሎን መስክ የሆነው ስታርሊንክ ሳተላይት ለዩክሬን ህዝቦች ኢንተርኔት እንዲያገኙ እያደረገ እንደሆነ ይታወቃል። ነገር ግን አሁን ላይ የዩክሬን አምባሳደር ከኢሎን መስክ ጋር በሚያወሩበት ሰዓት አምባሳደሩ የብልግና ስድብ በመሳደቡ ይህ ሳተላይት ለዩክሬን ዜጎች ኢንተርኔት ማድረሱን ያቆማል አሉ። ከአምባሳደሩ ጋር ለመነጋገር የበቁት ኢሎን መስክ ክሬሚያ የሩሲያ ናት ማለቱን ተከትሎ ነው። የአምባሳደር ስራው እኮ ግንኙነት ማስተካከል ነበር። ይሄ ግን ስሜቱና ስራው ተደበላልቆበታል። ከሩሲያ ቀጥሎ ዩክሬን ላይ ጀርባዋን የሰጣት አካል ቢኖር ኢሎን መስክ ነው። ቀጣይ ደግሞ አሜሪካ ትሆናለች ብለን እናስባለን። ያን ቀን ቶሎ ያምጣውና ከዚህ ጦርነት እንገላገል።
ኤለን ማስክ ለካስ ህፃን ልጅ ነው። እንደውም ይህንን ውሳኔ ከመወሰኑ በፊት ቤተሰቦቹ ጋር ደውሎ የዩክሬን አምባሳደር እየተሳደበ ነው ብሎ ስሞታ አቅርቧል። ኤለን ማስክ ታዲያ ዩክሬን ውስጥ እንደ ፍርዬ ነው የሚታየው? ግን ነፃ ፓኬጅ ይሰጣቸዋል ወይንስ በዓል በደረሰ ሰዓት ብቻ ነው እንኳን አደረሳችሁ የሚላቸው? ለነገሩ በዚህ ሰዓት ዩክሬን በዓል ማለታቸውን እስካሁን ያቆማሉ። ስለዚህ አንድ መንደር ባጡ ቁጥር በ message እንኳን ለሩሲያ አንድ እርምጃ አቀረባችሁ የሚል message ይደርሳቸዋል።
በዚህ ከቀጠለ ኤለን ማስክ ለዩክሬን የሚሰጠው ኢንተርኔት ይቀንስ ይቀንስና ከሆነ ጊዜ በኋላ ኤለን ማስክ እኮ ለራሽያ ነፃ ኢንተርኔት ሰጥቶ ያውቃል ተብሎ ይወራለታል። አሁን ኤለን ማስክ ደግ ነው ለማለት ድፍረቱ ይኖረናል። ቱርክ ሐሰተኛ መረጃ በሚያሰራጩ አካላት ላይ እርምጃ ለመውሰድ የሚያስችል ሕግ አጸደቀች። ቆይ ግን ይሄ እርምጃ የተወሰደው መንግስት የሐሰተኛ መረጃዎች እጥረት እንዳያጋጥመው ታስቦ ይሆን እንዴ? ወይ ደግሞ ህዝቡ እንዳይናገር ሐሰተኛ መረጃዎች ሊወጡ የሚገባቸው ከአንድ አቅጣጫ ብቻ እንዲሆን እያደረገች ነው? በተሳሳተ መንገድ እንዳትረዱኝ፣ ሐሰተኛ መረጃ መዋጋትንም አልቃወምም። ግን ንስሐው ህጉን ካወጣው መንግስት ቢጀምር ውጤታማ ይሆናል ብዬ ነው። የፓርላማው ውሳኔ በሀገሪቱ ዜጎች የመናገር ነፃነት ላይ ስጋት የሚፈጥር ነው የሚል ትችት ነው ኤኤፍፒ የዘገበው። የሚያስገርሙኝ ደግሞ የመብት ተሟጋች ነን ባዮች ናቸው። ሰው ሐሰተኛ መረጃ ካልተናገረ የመናገር ነፃነት የለውም ማለት ነው? ምን አገናኘው? በነፃነት እውነት መናገር አይቻልም እንዴ? በሀገሪቷ ውስጥ 90% የመገናኛ ብዙሃን በመንግስት ቁጥጥር ስር ሆነው ሐሰተኛ መረጃዎችን ችግር ከሆኑባቸው የቱርክ መንግስት ራስን የማጥፋት ወንጀል እየፈጸመ ነው ማለት ነው። አስባችሁታል? ከመሬት ተነስቶ ኢስታንቡልም ለአሜሪካ ልትሸጥ ነው ብሎ አመፅ ካስነሳ በኋላ በግርግር ተፈንክቶ ደሙን እየዘራ የመናገር ነፃነቱን ሲያጣጥም። ኤርዶጋን ከአጠቃላይ ሚኒስተርነት ወደ ፕሬዝዳንትነት ከተሸጋገረ በኋላ ባሉት 8 ዓመታት ውስጥ በሺዎች የሚቆጠሩ ሰዎች ፕሬዝዳንቱን በመሳደባቸው ለእስር ተዳርገዋል። ግን ተመስገን በሉ፣ ፕሬዝዳንቱን አምተው ሊሆን ይችላል ተብሎ እኮ የሚገደሉ ህዝቦች አሉ። በዚህ ሂሳብ ግን የውጭ ኑሮ የመረረው ስራ ፈት እስር ቤት ገብቶ የቱርክ ሻይና ቂጣ መብላት ከፈለገ ማድረግ የሚጠበቅበት ብቸኛ አንድ ነገር አለ። እሱም ኤርዶጋንን ሙልጭ ማድረግ ነው። ይህ ታዲያ ብሶት ከማውጣት አሜሪካንን እስከ ማስደሰት በአንድ ድንጋይ ብዙ ወፎች እንደመምታት ነው የሚቆጠረው።
አየርላንድ የኢትዮጵያን ሉዓላዊነት ከሚያጓድሉ ተግባራት የማትቆጠብ ከሆነ ኢትዮጵያ ከሀገሪቷ ጋር ያላትን ዲፕሎማሲያዊ ግንኙነት ለማጤን እንደምትገደድ አሳሰበች። ይሉኝታ ይዞን ነው እያጤን ነው ያልነው እንጂ እስካሁን አየርላንድን አየር ላይ አስቀርተናት ነበር። እና ዋ አሜሪካን አፏን ማስያዝ የቻልን ሀገር መሆናችን አይረሳ እንጂ ቢገባት ያለ አየርላንድ አይደለም ያለ human hair መኖር ራሱ እንችላለን። ስለ human hair ካወራን ላይቀር ደግሞ ብሔራዊ ባንክ ከውጭ ይገቡ የነበሩ 38 አይነት ምርቶች ላይ እግድ ጣለ። ለምን እንደምናስገባቸው እንኳን ግራ ያጋቡ ምርቶች ራሱ አሉ። ለምሳሌ አሁን የፍራፍሬ ጭማቂዎች፣ የገበታ ጨው፣ artificial አበባዎች ለምን ነበር ግን ስናስገባ የነበረው? ትክክለኛውን አበባ ሰተናቸው artificial አበባ እንቀበላለን። የታሸገ ውሃ ሳይቀር እናስገባለን። እዚህ ያሉት ምን ሆኑ? ኮመጠጡ? ማስቆማችን ጥሩ ይመስለናል። አሁን እነዚህ ምርቶች በአጠቃላይ እዚህ ለመስራት እድሉን ይሰጠናል። የ human hair ኡ ጉዳይ ነው የሚያሳስበው። ይህ ውሳኔ ግን ከቻይና ጋር ያለንን ግንኙነት እንደማቋረጥ እንዳይወሰድብን እንሰጋለን። ከረሜላ፣ ቸኮሌትና መኪና አንድ ዝርዝር ውስጥ ሲቀመጥ መመልከት ከፈለጋችሁ ይህንን የእቃ ዝርዝር ተመልከቱት።
ወደ ኢትዮጵያ እንዳይገቡ ከታገዱ ምርቶች መካከል ውስኪ፣ wine፣ ቢራ እንዲሁም ሲጋራ ጥቂቶቹ ናቸው። አይ ይህ እኮ የጽድቅ መንገድ ነው። የእነዚህ ሱሶች ተጠቃሚዎች ራሱ ከሱስ ለመውጣት ሲሉ እርምጃውን ይደግፉታል። ችግሩ ግን እነዚህ ሱሰኞች ከሱስ ለማምለጥ እንደ backup የሚጠቀሙባቸው ከረሜላዎች፣ ማስቲካዎች፣ ቸኮሌቶች፣ ብስኩቶች እንዲሁም ዋፈሮች እንዳይገቡ ከተከለከሉ ሸቀጦች መካከል ይገኙበታል። በእርግጥ እግረ መንገዱን የብዙ ህፃናትን ጥርስ ወደ ጤንነቱና ወደ ንጣቱ ይመልሳል። እነዚህ ሱስን በከረሜላ ለማምለጥ የሚሞክሩ ወገኖቻችን ግን ሌላ ሀገር በቀል ምትክ ለመጠቀም መገደዳቸው የማይቀር ነው። ለምሳሌ በቢራ ፋንታ በሶ፣ በውስኪና በ wine ፋንታ ሻይ፣ በሲጋራ ፋንታ ደግሞ ያው እንደተለመደው ጎረቤቶቻችንን ማጨስ ይጀምራሉ። የተገጣጠሙ የቤት አውቶሞቢሎችና ባለሶስት እግር ተሽከርካሪዎችም በዚሁ እገዳ ውስጥ መካተታቸው ከትራፊክ መጨናነቁ ጋር አያይዘን ልንረዳው እንሞክራለን። የ human hair ኡና የሜካፑ ጉዳይ ግን ብዙ ታዋቂ አርቲስቶቻችን በጓዳ እንዳያስቀራቸው እየፈራን ነው። አለበለዚያ ደግሞ ልጆቻቸውን በተለይ ማስታወቂያ ሲመጣ ቲቪ እንዳያዩ ካላደረግን በእንቅልፋቸው መባነን መጀመራቸው አይቀርም።
ቻይና አዲስ የሰራችው የማይታይ ሚሳኤል ማስወንጨፊያ ዶንግፌንግ ሚሳኤሎችን የሚተኩሱ ናቸው። ዶንግፌንግ የቻይና ሚሳኤል እስከ 13,000 ኪሎ ሜትር የሚጓዝና ዋናው ነገር አሜሪካን መምታት የሚችል ነው። ሰሜን ኮሪያ ይሄ መሳሪያ ቢኖራት አትፈልገውም። ምክንያቱም ደግሞ ሰሜን ኮሪያ የሚታይ ማስፈራሪያ የሚሆን ነገር ብቻ ነው የምትፈልገው። ይሄ ሚሳኤል በሌላ ቋንቋ መንፈስ የሆነ ሚሳኤል ነው።
ሲመታችሁ ብቻ ነው የምታዩት። ከዚህ የተረዳነው ነገር ቢኖር ሁሉም ከጠላቱ አንጻር ነው መሳሪያ የሚሰራው። ደግሞ አስቡት፣ አሜሪካ ድረስ ተጉዞ መምታት ከቻለ ጎረቤት ያለችውን ታይዋን ደግሞ አስቡት ምን እንደሚያደርጋት።
ይሄ ነበር ይቀራችሁ። ጭራሽ በሚሳኤል ድብብቆሽ ጨዋታ ጀመራችሁ እንዴ! በማይታየው ማስወንጨፊያዎች በተተኮሱ ሚሳኤሎች የሚታዩ ህንፃዎችን ማፍረስ ከድብብቆሽ አይለይም። መሳሪያው አውዳሚ ባይሆን ግን የተዋጣለት ጨዋታ ይሆን ነበር። DF 41 የተባለው የቻይና አህጉር አቋራጭ ሚሳኤል እስከ 12,000 ኪሎ ሜትር ርቀት ላይ ያለን ኢላማ መምታት የሚችል ሲሆን ይህም በአሜሪካ ውስጥ የሚገኝ ማንኛውንም ኢላማ የመምታት አቅምን አስታጥቆታል። እንግዲህ ከመሳሪያው በፊት በአግባቡ ኢላማውን የምታውቅ ከሆነ የምህንድስናው ስራ ላይ እንዴት እንደሚሳለጥ ማሳያ ነው። አሁን ግን አሜሪካ በሆነ ታምር ቦታ ብትቀይር ራሱ እየተከተለ ላለመምታት ውስጥ ምን ዋስትና አለ? ነገ ደግሞ ከማስወንጨፊያው በተጨማሪ ተወንጫፊ ሚሳኤሉም የማይታይ አድርጋ አሜሪካ ትሰራና ስጋቱን የጋራ ታደርገዋለች ብለን እንጠብቃለን። ያው ይሄ ጥቃት ያንዣበበው ክፉ ምላሽ ጊዜ የማትሰጠው ፈጣን ሀገር ላይ እንደሆነ እንዳይረሳ ማለት ነው። ይሄ እኮ መብራት አጥፍቶ እንደ መደባደብ ነው። በእርግጥ መብራቱ ለቻይና አይጠፋም። እናም ከጦርነቱ ባለቤቶች በተጨማሪ ጎረቤት ሀገራትም ቢያንስ በማጥቃቱም ባይሆንላቸው በመከላከሉ ራሳቸውን ማዘጋጀት ይኖርባቸዋል ማለት ነው። አስባችሁታል? ቀጠናው እኮ በማይታይ ማስወንጨፊያ ራሱ ሚሳኤል ተኩሰው ሳላቅ ነው የሚሉ ሀገራት ያሉበት እስያ ነው።
ታዋቂው ሰዓሊ ቫንጎ የሳለው የሱፍ አበባ ስዕል ላይ ተቃዋሚዎች የቲማቲም ሾርባ በመወርወር አበላሹት። ለምን እንዳደረጉት ግን ድርጊቱን ያደረጉት ሰዎች አስበው እንደሚናገሩም አያይዘው ገልጸዋል። ስለዚህ ጥሩ የጾም በየአይነቱ ሰሩ ማለት ነው። እነዚህ ሰዎች ራሳቸውን እንደ environmentalist የሚያዩ ሲሆን ሁለቱ ሴቶች ታስረዋል። ሁላችንም በየአካባቢያችን አንድ የሆነ ነገር ኢስት አይጠፋም።
የ20ና የ21 ዓመት ሴቶች ሲሆኑ የአካባቢው አክቲቪስቶች ናቸው። ስለ አየር ንብረት ግን በዚህ እድሜያቸው ገብቷቸው ነው የሚከራከሩት። መፍትሄው እኮ አንድና አንድ፣ እሱም የአረንጓዴ አሻራን መቀላቀል ነው። እዚህ ሲያስበው 10 ችግኞችን የተከለ ከእናንተ በላይ ለአካባቢው እንደሚቆረቆር ማወቅ አለባቸው። እኚህ ሁለት ሴቶች ያበላሹት 71 ሚሊዮን ዶላር የሚገመት ስዕልን ነው። እነዚህ ሰዎች ስዕሉ ከተበላሸ ከየት አምጥተው ሊከፍሉት ነው? ኩላሊት ቢሸጡ ራሱ እኮ አይከፍለውም። ይሄ ተቃውሟቸው ለ14ተኛ ጊዜ ነው። ስለዚህ እስካሁን ድረስ ያልተሳካ 13 ተቃውሞ አድርገዋል ማለት ነው። አክቲቪስት በቃ የትም ሀገር ይረብሻል ማለት ነው። የእነዚህ ግን ደስ ይላል። ደጋፊ አይፈልጉም። መረበሽ ከፈለጉ ራሳቸውን ችለው ነው የሚረብሹት።
አብረናቸው የነበርነው ፍቅርና ጄሪ ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ቆዩ።
ሰላም። እዚህ ጋር ከጎኔ ተሸፍኖ የማትመለከቱት ነገር የቻይናን የጦር ቴክኖሎጂ አንድ እርምጃ ወደፊት ከፍ የሚያደርግ ቴክኖሎጂ ነው።
የታላቋ ቻይና መሪ መሆኔን አትዘንጋ። ወደ ጉዳይ ግባ፣ ብዙ ስራ አለብኝ።
እሺ ይቅርታ፣ ግን እችን ነገር ከማንሳቴ በፊት አንድ ነገር ብቻ እንድናገር ይፈቀድልኝ። አንድ ነገር ብቻ፣ አንድ ነገር። እኔም ስራ አለብኝ፣ ብዙ አያካብዱት።
እሺ ቶሎ ወደ ጉዳይ ግባ።
እሺ፣ ይሄንን ሚሳኤል ለመስራት ስለተሰጠኝ እድል ከልብ አመሰግናለሁ። አሁን በቃ ይሄንን ጨርቅ አንስቼው በዓለም ላይ የመጀመሪያ የሆነውን የማይታየውን ሚሳኤል ለእርሶ አስተዋውቆታለሁ። ወደዱት አይደል ቀዳማዊ?
አዎ በጣም። አንዴ ልንካው።
አይቻልም።
ተዋት፣ ትንካው።
አይቻልም አልኩኝ፣ አይቻልም።
እሺ፣ አንዴ ፎቶ ላንሳ።
አይቻልም። የሀገርን ከባድ ሚስጥር ለጠላት አሳልፎ እንደመስጠት ነው። ይህንን ሚሳኤል ማን የሰራው? እኔ። የግድያ ሙከራው ላይ ሊያደርጉብኝ ይችላል።
አንዴ ላንሳው እባክህ እባክህ።
አንዴ ውጭ ጠብቂኝ ማማሪ።
ምንድን ነው የሰራኸው? ሚሳኤል ነው። ዓለም ላይ የማይታየው ሚሳኤል
የት አለ?
የማይታየው ሚሳኤል አይታይም።
እንዴት ነው ታዲያ የሚወነጨፈው?
የሚወነጨፈው በብሉቱዝ ወይም በ hotspot ነው። Launch የሚሉ ሲነኩት ይወነጨፋል። አዎ የማይታይ ሚሳኤል ስራ አይደል ያለው? ይኸው የማይታይ ሚሳኤል።
የማይታይ ማለት እኮ ሌላ ሀገር ክልል ውስጥ በራዳርና በሳተላይት የማይታይ ማለት ነው እንጂ በአይን የማይታይ አይደለም።
እንዴ እርስዎ ደግሞ ያሞታል እንዴ? እዚህ የሚታይ ሆኖ እዛ የማይታይ እንዴት ነው የሚሆነው?
እና ካልቻልክ አልቻልኩም አትልም?
አልችልም። መዝገበ ቃላቴ ውስጥ የለም። ይቅርታ ያደርጉልኝ፣ እችላለሁ።
ይህንን መዝገበ ቃላት ውስጥ ጨምር።
እሺ፣ አመሰግናለሁ። እንደፈረሙልኝ ነው የምቆጥረው።
ቆይ መኖሩን ለራሱ እንዴት እናውቃለን?
ወስጄ ታይዋንን ድምጥማጧን ሳጠፋት ያኔ እዚህ ጋር ሚሳይል እንደነበረ ያስታውሳል።
እውነትህን ነው?
እውነት ታይዋንን ብቻ አይደለም፣ 12,000 ኪሎ ሜትር ተጉዞ አሜሪካን ሁላ ሊጠብሳት ይችላል።
ኧረ እውነትህን ነው። አሁን ንግግር ትንሽ እየመሰጠኝ መጣ።
እውነት ልማልሎት ከአቻ ዕቃ ነው የሰራሁት።
እስኪ ታይዋንን ምታት።
በስልክ ነው ስሎት game መሰሎት እንዴ? ሚሳይል እኮ ነው።
ነው ለካ። ተወው በቃ።
ሰላም ተመልካቾቻችን፣ ዛሬና ትላንት መንግስት ብዙ ውሳኔዎችን አስተላልፏል። እነሱንም በተመለከተ ፈላስፋና ኢኮኖሚክስ ላይ የብዙ እውቀት ባለቤት የሆነውን ሰሚርን ጋብዘንላቸዋል። ሰላም ነው ሰሚር?
ሶቅራጠስ ምን ይላል መሰለሽ? ሰላም ያለው ከውስጥ ነው ይላል። ግን ሰላም ነኝ? ሰላም አይደለሁም።
አልገባኝም።
አየሽ፣ ሰላም ነኝ ስላልኩሽ ሰላም አልሆንም። ሰላም አይደለሁም ስላልኩሽ ደግሞ ሰላሜን አላጣም። አንቺ ግን እኔም በመጠየቅሽ ሰላምሽን እያጣሽ ነው።
እሱ እውነት ነው። ዛሬ እንግዲህ ያስጠራንህ መንግስት በተለያዩ ምርቶች ላይ ከውጭ ወደ ሀገር ውስጥ እንዳይገቡ እገዳ እየጣለ ነው።
አዎ፣ አሁን ራሱ ዝርዝሩን እያየሁት ነበር።
እና ምን አስተዋልክ?
ታላቁ ዲዮጋን ይሄንን ቢሰማ ምን ይለን ይሆን?
ምድር ላይ ከሌለ ምንም አይለንም።
ለዲዮጋን አስፈላጊ ነገር ኩራዝ ነበር። ዛሬ ላይ ግን ሲጋራ፣ ዊግ እና የገበታ ጨው ሲታገድ ቢያይ ምንኛ ይስቅብን ነበር።
ግን ከኢኮኖሚ አንጻር ጥቅም አለው ብለህ ታስባለህ?
ምን አይነት ጥያቄ ነው ታዲያ? መንግስት ማስቲካ ሳይቀር ያገደው መንፋት አስጠልቶት ይመስልሻል?
እንደዛ ማለቴ ሳይሆን ህዝቡን ሊጎዳ ይችላል ብለው ያስባሉ ለማለት ነው።
አሁን ይሄ ህዝብ ጠፍቶሽ ነው? በጤፍ ዋጋ ያልደነገጠ አሁን የገበታ ጨው ታገደ ብሎ የሚደነግጥ ይመስልሻል? ከቻልሽ ጠጠር ያለ ጥያቄ ጠይቂ።
ሌላው ደግሞ የኮንዶሚኒየም ዕጣ ድጋሚ ሊወጣ ነው መባሉን ሰምተሃል?
ጠጠር ያለ ጥያቄ እንጂ ፖለቲካ አልወጣኝም። ግን ያው ካነሳሽው አይቀር ለሰው ልጅ ወሳኙ ነገር ቤት ነው ብዬ አላምንም። ለዛውም ኮንዶሚኒየም።
ግን እኮ ቤት፣ መጠለያና ልብስ ለሰው ልጅ መሰረታዊ ነገሮች ናቸው።
አየሽ፣ እሱ የእናንተ ዓለም ውስጥ ነው። ለእኔ ለሰው ልጅ ወሳኙ እና መሰረታዊ ነገር ማሰቡ ነው።
ይቅርታ ደፈርሽኝ አትበለኝና ቤት ውስጥ ሆነህም ማሰብ ትችላለህ።
ውጭም ተኩኖ ማሰብ ይቻላል።
ግን ደግሞ በደንብ ለማሰብ ቤት ውስጥ ይሻላል።
አሃ፣ ክርክር እየገጠምሽ ነው። በጣም ጥሩ። ሲጀምር በደንብ ማሰብ የሚባለው መለኪያው ምንድን ነው?
ማለት የተሻለ ነገር ማሰብ ነው።
የተሻለ ሀሳብ፣ ያልተሻለ ሀሳብ ልዩነታቸው ምንድን ነው? ማን ነውስ የሚፈርደው?
እኔ ነገሩን ነው ያልኩት፣ ለመከራከር አይደለም።
አትሽሺ፣ ፈሪ ብቻ ነው የሚሸሸው። እኔ እንደውም እዚህ ቤት ስመጣ አንድ ቀን እንዳንቺ አይነት ተከራካሪ እንደሚገጥመኝ እርግጠኛ ነበርኩ። ስለዚህ አትፍሪ።
እኔ አልፈራውም። ኧረ
ስለዚህ እንጀምር።
እሺ፣ ዛሬ ለምሳሌ ጥቅምት አይደለም።
ዛሬማ ጥቅምት ነው።
በምን አወቅ?
ባለፈው ወር መስከረም ስለነበር ነው።
ያለፈው ወር መስከረም እንደነበረ በምን እርግጠኛ ሆንክ?
አዲስ ዓመት አክብረን ነበር።
ድንገት ኮማ ውስጥ ገብተህ ቢሆንና መስከረም ቢያመልጥ አሁን ጥቅምት ላይ እንደሆነን በምን ማወቅ ትችላለህ?
ሰው ጠይቃለሁ።
አየህ፣ ሰውየው እየዋሻህ አለመሆኑን በምን ማወቅ ትችላለህ? እፎይ። ለማንኛውም ውድ ተመልካቾቻችን የጥቅምት ወሩን ግን እርግጠኛ አይደለሁም፣ ግን ዝግጅታችንን በዚሁ ጨርሰናል። መልካም ጊዜ።